This is an emergency. This is a tragic emergency.
የተካረረው የአሜሪካ ሩሲያ ፍጥጫና የኒውክሌር ጦር መሳሪያዎች ዝግጅት። ሩሲያ ጦርነቱን በአስቸኳይ አቁማ የተኩስ አቁም ስምምነት እንድትፈርም ከዚህ ቀደም ተቀምጦላት የነበረው የ50 ቀናት ገደብ ተለውጦ ከ10 እስከ 12 ቀናት ብቻ ተሰጥቷታል። በዚህ ጊዜ ውስጥ ሩሲያ የሚጠበቅባትን ካላደረገች በእሷና ከእሷ ጋር የንግድ ግንኙነት ባላቸው ሀገሮች ላይ ተጨማሪ ማዕቀብና የታሪፍ ሕግ ተግባራዊ ይሆናል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ።
A threat was made by a former president of Russia, and we're going to protect our people.
ትራምፕ በቅርቡ ያደረጉትና በሩሲያ ጉዳይ ትዕግስታችን እያለቀ ነው፣ እናም ኃይል መጠቀም ሳያስፈልገን አይቀርም የሚለው ንግግራቸው አስገራሚ ነው። ይልቅስ ትዕግስታችን እያለቀ ነው፣ ምናልባት አሜሪካም ሆነ አውሮፓ ፍጹም ሊያስቡት እንኳን የማይችሉትን አውዳሚ ኃይል ልንጠቀም እንችላለን። የፑቲን ዋና የፕሮፓጋንዳ ኃላፊ ቭላዲሚር ሶሎቪየቭ። የተካረረውን የሁለቱን አገሮች ፍጥጫ ተከትሎ አሜሪካ ሁለት ኒውክሌር የታጠቁ ባህር ሰርጓጅ መርከቦችን ለሩሲያ ቅርብ የሆኑ ስፍራዎችን ለማጥቃት በሚያስችላቸው አቅጣጫ ላይ ኢላማቸውን በማድረግ እንዲዘጋጁ አዛለች። ሩሲያም የኒውክሌር ኃይሏን በተጠንቀቅ ላይ እንዲገኙ ማድረጓም ታውቋል።
Переговоров, то переговоры всегда
እንደ ዋዛ አራተኛ ዓመቱን የያዘው የሩሲያ ዩክሬን ጦርነት የተጀመረው እንደ አውሮፓውያኑ አቆጣጠር በ2022 ነበር። እንደሚታወቀው ይህ ጦርነት ከላይ ከላይ በሩሲያና በዩክሬን መካከል የሚካሄድ፣ ውስጡን ግን በሩሲያና በአሜሪካ ሲደመር ኔቶ መካከል የሚደረግ የውክልና ጦርነት ወይንም proxy war። ለማንኛውም ያለፉት ጥቂት ወራት የሩሲያ ዩክሬን ጦርነት ከተጀመረ ጊዜ አንስቶ በአንጻራዊነት ከባባዶቹ ፍልሚያዎች ከተካሄዱባቸው ወታደራዊ ጥቃቶችና በእነሱ አማካይነት የሚደርሱት የሰብአዊና ቁሳዊ ውድመቶች መጠን ከጨመረባቸውና ዲፕሎማሲያዊ ጦርነቱም እንዲሁ ተፋፍሞ ከቀጠለባቸው ጊዜያት አንዱ ነው ማለት ይቻላል። በእርግጥ ጎን ለጎን የተኩስ አቁም ስምምነት ስለማድረግና የሰላም ድርድር ስለመጀመር ሲወራና በሁለቱ አገሮች መካከል በተወሰነ መልኩ ቁስለኞችን የመለዋወጥ እንቅስቃሴዎች ሲካሄዱም ነበረ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሩሲያና ዩክሬንን ወደ ተኩስ አቁም ስምምነትና ወደ ሰላም ድርድር እንዲመጡ ለማድረግ ዕቅድና ፍላጎት ብቻ ሳይሆን አቅሙ እንዳላቸው፣ ለዚህ ደግሞ ከቭላዲሚር ፑቲን ጋር ያላቸው ጥሩ ግንኙነት ዋነኛው መሳሪያ እንደሆነ በተደጋጋሚ ጊዜ በይፋ መግለጻቸው ይታወሳል። በአንጻሩ ፑቲን በዶናልድ ትራምፕ የተሟሟቁ መግለጫዎች ሳይዘናጉ ዲፕሎማሲንና የተጠናከረ ወታደራዊ እንቅስቃሴን ያጣመረ አካሄድ በመከተል እዚህ ደርሰዋል። የዩክሬኑን ፕሬዝዳንት ቮልዲሚር ዜሌንስኪን ዋይት ሃውስ ቤተ መንግሥት ድረስ በመጥራትና ኃይለ ቃል የተሞላበት ንግግር በማድረግ የዩክሬን ዕጣ ፈንታ የሚወሰነው በአሜሪካና በሩሲያ መካከል በሚካሄዱ ድርድሮች እንደሆነ ነግሯቸው ነበር። ከዚያም አሜሪካና አውሮፓ አጋሮቿ ለዩክሬን የሚያደርጉትን ወታደራዊ ድጋፍ እንደሚቀንሱ ከተሰማ በኋላ በዩክሬንና በኔቶ አባላት መካከል የነበረው ኅብረት በመጠኑ መላላት አሳይቶ ነበር። አሁንም ድረስ ዩክሬን በጦር መሳሪያና ወታደራዊ ቁሳቁሶች በኩል ያጋጠማት ከፍተኛ እጥረት እንዳለ ሆኖ ከቅርብ ጊዜያት ወዲህ ደግሞ አሜሪካ፣ ጀርመንና ሌሎች የኔቶ አባላት የጦር መሳሪያ ድጋፍ ማድረግ እንደሚደግፉን በመግለጽ ጦርነቱን እንደ አዲስ ለማፋፋም እየጣሩ ነው። በሌላ በኩል የሩሲያ ጦር ወደፊት በመግፋት ተጨማሪ አካባቢዎችን እየተቆጣጠረ መሆኑንና በዩክሬን ላይ የሚያደርሰው ወታደራዊ ጥቃት ከቀድሞም በበለጠ መልኩ መሆኑን ዘገባዎች ያሳያሉ። በዚህ ሂደት ከሁሉም ወገን የሚሞቱ ወታደሮችና ሲቪል ዜጎች ቁጥር እንዲሁም የሚደርሰው ቁሳዊ ጉዳት መጠን እየጨመረ መምጣቱንም ዘገባዎች ይጠቁማሉ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ቭላዲሚር ፑቲንን በተመለከተ ጠንከር ያሉና ትችት አዘል የሆኑ አስተያየቶችን ከመስጠት ባለፈ ለሩሲያ የ50 ቀናት የጊዜ ገደብ ማስቀመጣቸውንና በዚህ ጊዜ ውስጥ ሩሲያ ከዩክሬን ጋር የተኩስ አቁም ስምምነት ላይ መድረስ ካልቻለች ግን የከፋ እርምጃ እንደሚጠብቃት መናገራቸው በሁሉም ሀገሮች መካከል ነገሮች እንደገና እየተካረሩ መምጣታቸውን የሚጠቁም ክስተት ነበር። ከቀናት በፊት ደግሞ ዶናልድ ትራምፕ በፑቲን ተስፋ እየቆረጡ መምጣታቸውንና ቀደም ሲል ያስቀመጡትን የ50 ቀናት ቀነ ገደብ በማሳጠር ከ10 እስከ 12 ቀናት ብቻ እንደሰጧት መናገራቸውን ተከትሎ ከሩሲያ በኩል የአጸፋ ምላሾች መሰንዘራቸውን ቀጥሏል። በዚህ ረገድ ከዶናልድ ትራምፕ ጋር የቃላት ጦርነት እንደገቡ የሚነገረው የቀድሞ የሩሲያ ፕሬዝዳንትና የፑቲን ጠንካራ ወዳጅ ዲሚትሪ ሜድቬዴቭ ናቸው። በዶናልድ ትራምፕ ቀነ ገደብ ላይ ያፌዙት ዲሚትሪ ሜድቬዴቭ በሚሰጧቸው የአጸፋ ምላሾች የተነሳ ከዶናልድ ትራምፕ ጋር የተካረረ የቃላት ጦርነት ውስጥ መግባታቸው ይነገራል። ለዶናልድ ትራምፕ መግለጫዎች ከሜድቬዴቭ በተጨማሪ የፑቲን የፕሮፓጋንዳ ኃላፊ ናቸው የሚባሉት ቭላዲሚር ሶሎቪየቭ የአጸፋ ምላሾችን ከሚሰጡት መካከል አንዱ ናቸው። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ግን አልፎ አልፎ መጠነኛ ነገሮችን ከመናገራቸው ውጪ ትኩረታቸውን ሙሉ ለሙሉ ጦርነቱ ላይ ያደረጉ ይመስላል። እንደ አንድ ሰሞኑ በልበ ሙሉነት ባይሆንም ወደ መገናኛ ብዙሃን እየቀረቡ መግለጫዎችን ሲሰጡ የሚሰሙት ዘለንስኪ አሜሪካና ኔቶ ተጨማሪ የጦር መሳሪያና ወታደራዊ ቁሳቁስ እንዲያደርጉ መጠየቃቸውን ቀጥለውበታል። ዩክሬን በሰው ኃይልና በጦር መሳሪያ በኩል ከፍተኛ ችግር ውስጥ ባለችበት ሁኔታ ሩሲያ በአንጻሩ ያልተገመቱ የማጥቂያ መንገዶችንና ከቀድሞ እጅግ የበለጠ ቁጥር ያላቸው የጦር መሳሪያዎችን በተለይም ድሮንና ሚሳኤሎችን በመጠቀም እያደረሰች ያለው ጉዳት ተማጽኖውን እንዲያቀርቡ አስገድዷቸዋል። ዘለንስኪ በቅርቡ ተግባራዊ ባደረጉት የሙስና ሕግ ጋር በተያያዘ በአገር ውስጥ እየቀረበባቸው ያለው ተቃውሞና ነቀፌታ ተጨማሪ ፈተና እንደሚሆንባቸው መናገር ይቻላል። ይህ ጦርነት መቼና በምን መልኩ እንደሚቋጭ ወደፊት የሚታይ ነገር ቢሆንም በሩሲያና በአሜሪካ መካከል ያለው ፍጥጫ ከመቼውም በላይ እየተካረረ መምጣቱን የሚያሳዩ ሁኔታዎች አሉ። ከእነዚህም መካከል አሜሪካ በሩሲያና ከሩሲያ ጋር ጠንካራ የኢኮኖሚያዊ ግንኙነት ባላቸው ቻይና፣ ህንድና ብራዚል ላይ ጭምር ተጨማሪ ማዕቀቦች እንደምትጥል ከመዛት በተጨማሪ ለማስፈራራት እንደሆነ በሚገመት መልኩ የተወሰኑ የኒውክሌር ጦር መሳሪያዎቿን በተጠንቀቅ ላይ እንዲሆኑ ትዕዛዝ መስጠቷ፣ ሩሲያ በበኩሏ ለወትሮ በኒውክሌር ጦር መሳሪያዎች ረገድ ከምታደርገው ዝግጅት በተጨማሪ ከሰሞኑ በቭላዲሚር ሶሎቪየቭ በኩል የሰጠችው ተዘዋዋሪ ጥቁምታ ጥቂቶቹ ናቸው። ይህ ሁሉ ባለበት ሁኔታ ሩሲያና ዩክሬን ቁስለኞችና ምርኮኞችን መለዋወጥ መቀጠላቸውና በምን መልኩ የሚለው በግልጽ ባይታወቅም አሁንም ስለ ተኩስ ማቆምና ስለ ድርድር ሲወራ መስማቱ ትንሽ ግራ መጋባትን መፍጠሩ አልቀረም።
This is an emergency. This is a tragic emergency.
ለማንኛውም የዛሬው የሳሎን ቲዩብ ዝግጅታችን እስካሁን በመጠኑ የጠቃቀስናቸውና ሌሎችንም ከሩሲያ ዩክሬን ጦርነት ጋር በተያያዘ ከፍተኛ ትኩረትን እያገኙ ያሉ ጉዳዮችን በታዋቂው የወታደራዊ ተንታኞችና ከተለያዩ መገናኛ ብዙሃን በተገኙ መረጃዎች ላይ በመመስረት በጥልቀት ለመዳሰስ እንሞክራለን። የሳሎን ቲዩብ ቤተሰቦች ተከታተሉን።
Medvedev warned Trump against playing the ultimatum game.
በቅድሚያ ሩሲያ የበጋው የማጥቃት እንቅስቃሴ summer offensive በሚል ስያሜ እያካሄደች ያለችው እንቅስቃሴ ምን እንደሚመስልና በአጠቃላይ የጦርነቱ ሂደት ላይ ምን አይነት ውጤት እያስከተለ እንደሆነ እንመልከት። የአሁኑ የሩሲያ የማጥቃት እንቅስቃሴ ከቀድሞ የሚለይባቸው ነገሮች አሉ። ምንም እንኳን ከሰሞኑ ከባድ ፍልሚያዎች ሲካሄድባቸው ከነበሩና የሩሲያ ጦር በአንጻራዊነት ይበልጥ ትኩረት ከሰጣቸው አካባቢዎች መካከል አንዱ የዛፖሪዢያ ከተማ ቢሆንም በተመሳሳይ ጊዜ በተለያዩ ከተሞች ላይ ውጊያዎች ማድረጉንና ጥቃት ማድረሱ አንዱ ከቀድሞ የሚለይበት ነገር ነው። ሩሲያ ዩክሬንንና የጦር መሳሪያ የሚያቀርቡላትን አሜሪካንና ኔቶ ያልጠበቁትና ያልተዘጋጁበት አይነት የጦር መሳሪያ በጥቅም ላይ ማዋሏ ሌላኛው የአሁኑ የማጥቃት ዘመቻ የተለየ ገጽታ ነው። ለምሳሌ በዛፓሪዢያ ከተማ ሩሲያ በአንድ እስር ቤት ላይ ያደረሰችው ጥቃትን ማንሳት ይቻላል። በዚህ ጥቃት ላይ የሩሲያ ጦር የተጠቀማቸው ከፍተኛ የፍንዳታ ኃይል ያላቸው ከአየር ላይ የሚጣሉ ቦምቦች በሶቪየት ኅብረት ዘመን ተመርተው ነገር ግን ለአሁኑ ጦርነት በሚሆን መልኩ አንዳንድ ነገሮች ላይ ለውጥ ተደርጎባቸው በጥቅም ላይ የዋሉ መሳሪያዎች ናቸው። እስከ ቅርብ ጊዜ ድረስ በአብዛኛው በዘመናዊ ድሮኖች፣ ታንኮችና ሚሳኤሎች ሲካሄድ የነበረው ውጊያ ላይ ድንገት ይህን መሰል የቆዩ ስሪቶችንም በጥቅም ላይ ይውላሉ ብላ ያልገመተችው ዩክሬን የአየር መቃወሚያ መሳሪያዎች ከነዚህ ቦምቦች የሚያደርሱትን ጥቃት መመከት እጅግ ከባድ እንደሆነባቸው መረጃዎች ያሳያሉ። ይህንን የሚጠቁመው ደግሞ ሩሲያ የዩክሬንን ወታደራዊ ምልመላ ምንጭ ለማጥቃት በማቀድም ጭምር እንደሰነዘረችው በሚነገረውና በዛፖሪዢያ ከተማ በሚገኘው እስር ቤት ላይ 31 የሚሆኑ ሰዎች መገደላቸውን እንዲሁም በካሚንስክ ከተማ በደረሰው ጥቃት እንዲሁም ደግሞ በአስራዎቹ የሚቆጠሩ ሰዎች መሞታቸው ነው። እነዚህና ሌሎችም ሩሲያ በአሁኑ ዘመቻዋ እያደረሰች ያለችው የተጠናከሩ ጥቃቶችን አንዳንድ ዘገባዎች ዶናልድ ትራምፕ በሩሲያ ላይ ሲያሰሙ ለቆዩት ዛቻ ከፑቲን በኩል የተሰጡ ተግባራዊ ምላሾች ናቸው በማለት ይገልጿቸዋል። ሩሲያ በዩክሬን ጦርነት ለማሳካት ከምትፈልጋቸው ግቦች መካከል ዶንባስንና ሌሎችም የምስራቅ ዩክሬን ክፍሎችን መቆጣጠር ሲሆን፣ ያንን ለማሳካት ደግሞ በወታደራዊ ሎጂስቲክስ አቅርቦት በኩል ቁልፍ ሚና ያላቸውን ከተሞች መቆጣጠር ይኖርባታል። በዚህ ረገድ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ወታደሮቻቸው ቁልፍ ስትራቴጂያዊ ፋይዳ ያላትን ቻስቪየር የምትባለውን ከተማ ስለመቆጣጠራቸው የሰጡትን መግለጫ ዜሌንስኪ ሐሰተኛና ከእውነት የራቀ ነው በማለት ማስተባበላቸው ተሰምቷል። ሆኖም በሮይተርስና ሌሎችም የመገናኛ ብዙሃን የቀረቡት የቪዲዮ መረጃዎች ላይ በመመስረት የሩሲያ ወታደሮች እውነትም የተባለችውን ከተማ ስለመቆጣጠራቸው እየተነገረ ነው። የኪንግስ ኮሌጇ ተንታኝ ማሪና ማይረን ለዲደብሊው በሰጡት አስተያየት በእንዲህ አይነት ጦርነቶች የተሳሳቱና የተዛቡ መረጃዎች መቅረባቸው የተለመደ ነገር እንደሆነና ከሁለቱ የትኛው ነው ትክክል የሚለውን ለማጣራት በሚሞክሩበት ጊዜ ሮይተርስ ያወጣው የቪዲዮ መረጃ በፑቲን የተሰጠውን መግለጫ እውነተኛ ነው ብሎ ለመቀበል እንዳስቻላቸው ተናግረዋል። እኚህ ተንታኝ አያይዘውም የአሁኑ ዘመቻ በአንድ ጊዜ በተለያዩ ከተሞች የተለያዩ መንገዶችን በመጠቀም የሚካሄድ መሆኑ የጦርነቱን ሂደት ለመገምገም አዳጋች አድርጎታል። ሆኖም የዩክሬን ወታደሮች በሰው ኃይልና በወታደራዊ ቁሳቁስ በኃይል በመዳከማቸው የተነሳ ከሩሲያ በኩል በሚሰነዘሩ ጥቃቶች ከፍተኛ ጉዳት እየደረሰባቸው መሆኑ ግን እውነት ነው ይላሉ። ታዋቂው የወታደራዊ ጉዳዮች ተንታኝ ማይክል ክላርክ በሩሲያ ዩክሬን ጦርነት ዙሪያ አስተያየት ከሚሰጡት መካከል ናቸው። ማይክል ክላርክ ሩሲያም ሆነ ዩክሬን በውጊያ ላይ ለ2 ዓመታት ያህል ተግባራዊ ያደረጉትን የመሳሪያዎች አጠቃቀም መለወጣቸውን ያነሳሉ። ይቀጥሉናም ቀደም ሲል ሁለቱም ከድሮንና ሚሳኤል በተጨማሪ ታንኮችን ከፊት በማሰለፍ ይዋጉ የነበረ ሲሆን፣ ታንኮች ለአየር ጥቃቶች ያላቸው ከፍተኛ ተጋላጭነት የተነሳ ከውጊያ መስመር ኋላ እንዲሰለፉ ተደርጓል ይላሉ። የዩክሬን ወታደሮች አሁንም በጀግንነት በመዋጋት በኩል የጎደላቸው ነገር ባይኖርም ሩሲያ ከሰሜን ኮሪያ፣ ከኢራንና ከቻይና እያገኘች እንደሆነ የሚታመኑት ድጋፎች የጦርነቱን አካሄድ በጉልህ መልኩ ሊለውጡ እንደሚችሉም ይነገራል። የእንግሊዝ የስለላ ድርጅት መረጃ ዋቢ በማድረግ ሩሲያ በየቀኑ በሺዎች የሚቆጠሩ ወታደሮች እየተገደሉባት እንደሆነና ይህም በሰው ኃይል በኩል ከፍተኛ ችግር እንዲገጥማት ማድረጉን የሚያነሱት ተንታኝ ሰሜን ኮሪያ በቀጣይ 12,000 ወታደሮችን አቀርባለሁ ማለቷና ምናልባትም አጠቃላይ ቁጥሩ እስከ 30 ሺህ ሊደርስ እንደሚችል የሚገመተውን ወታደራዊ ኃይል ሰሜን ኮሪያ እንዳለችው ካቀረበች ሩሲያ በዚህ ረገድ የገጠማትን ችግር ለማቃለል ይረዳታል ይላሉ። በዩክሬን ጦርነት የሩሲያ ጦር ኃይል እየተጠቀመባቸው ካሉ የጦር መሳሪያዎች መካከል እስከ 40% የሚሆኑት ተተኳሾች ከሰሜን ኮሪያ የተገኙ መሆናቸውን፣ ከኢራን ድሮኖች፣ ቻይና ደግሞ ምንም እንኳን በይፋ ባታምንም ሩሲያ የጦር መሳሪያ ክፍሎች እርዳታ እያገኘች መሆኗን አያይዘው ይጠቅሳሉ። ከጦር መሳሪያ ጋር በተያያዘ ሩሲያ ከኢራን የምታገኛቸውን ድሮኖችና ስሪታቸው የኢራን ሆኖ ነገር ግን አንዳንድ አዳዲስ ገጽታዎች እንዲኖራቸው የተደረጉ ድሮኖችን በብዛት መጠቀሟ ሌላኛው ጉልህ ልዩነት የፈጠረ ምክንያት እንደሆነ ዘገባዎች ይጠቁማሉ። ለምሳሌ ፍራንስ 24 የተባለው የቴሌቪዥን ጣቢያ እንደዘገበው ሩሲያ በጁላይ ወር ብቻ እስከ 6000 ድሮኖችን መጠቀሟና ከነዚህም መካከል በሰዓት 500 ኪሎ ሜትር የሚበሩትና የኢራን ሻሄድ ድሮን ላይ መጠነኛ ለውጦችን በማድረግ የተሰሩት ድሮኖች ዋነኛ መሆናቸው ታውቋል። የአየር ጥቃት መከላከል ኤክስፐርቶችን አስተያየት በመጥቀስ እነዚህ ድሮኖች ለዩክሬን እጅግ አስቸጋሪ እንደሆኑባቸው ጣቢያው በዘገባው አመልክቷል። በመግቢያችን ላይ እንደጠቀስነው ሩሲያና በዩክሬን ወታደሮች መካከል ከሚካሄደው ውጊያ ባሻገር ዶናልድ ትራምፕ በተደጋጋሚ የሚሰጧቸው አስተያየቶችና ለዚህ ከሩሲያ በኩል የሚሰጡ አጸፋዎች ከሰሞኑ እየበረከቱ መጥተዋል። ይህ የቃላት ጦርነት ደግሞ የሁለቱ ሀገሮች ፍጥጫ ይበልጥ እየተካረረ እንዲሄድ አድርጎታል። በአንዳንድ ነገሮች የኩባ ሚሳኤል ቀውስ ጋር የሚመሳሰለው የአሁኑ በሩሲያና በአሜሪካ መካከል የተካረረው ፍጥጫ የኒውክሌር ጦር መሳሪያን እንደ ማስፈራሪያ መጠቀምንም ያካተተ ነው። ከአሜሪካ በኩል ትራምፕ ከሰሞኑ ሁለት ባህር ሰርጓጅ መርከቦቿን ሩሲያን ለማጥቃት በሚያስችል አቅጣጫ በተጠንቀቅ እንዲገኙ ማዘዛቸው፣ ከሩሲያ በኩል ደግሞ የቭላዲሚር ፑቲን ዋነኛ የፕሮፓጋንዳ ሰው ናቸው የሚባሉት ቭላዲሚር ሶሎቪየቭ ያደረጉት ንግግር ይጠቀሳል። ዶናልድ ትራምፕ ከሰሞኑ ቭላዲሚር ፑቲን በጦርነቱ ላይ ያላቸውን አቋም በተመለከተ የተናገሯቸው ነገሮችም የመገናኛ ብዙሃን ትኩረት ያገኙ ነበሩ። ለምሳሌ በፑቲን አዝኛለሁ፣ አሁን እየፈጸመ ያለው ድርጊት አስቀያሚ ነው።
በዩክሬን ሕፃናትን ጭምር እየገደለ ነው የሚል አስተያየት ፕሬዚዳንት ትራምፕ ሰጥተዋል። እንዲህ የሚሉት እንግዲህ በቢሊየን ዶላሮች የሚገመት የጦር መሳሪያ በገፍ በማቅረብ በየዕለቱ በጋዛ በብዙ ሺዎች የሚቆጠሩ ንጹሐን የፍልስጤም ሕፃናት እንዲገደሉ የሚተባበሩት ዶናልድ ትራምፕ ናቸው። ትራምፕ ሩሲያ በጦርነት አማካይነት ስለደረሰባትም ጉዳት ተናግረዋል። ሩሲያ ይህን ጦርነት ባትጀምር ኖሮ ይህኔ በጣም ሀብታም አገር መሆን ትችል ነበር ብለዋል ፕሬዚዳንት ዶናልድ ትራምፕ። በዓለም ላይ ጦርነትን በዋነኛ የገቢ ምንጭ አድርገው የሚጠቀሙት ሀገሮች መካከል ግንባር ቀደም የሆነችውና በዓለም ዙሪያ ከ700 በላይ የጦር ቤዞች እንዳሏት የሚነገርላት United States of America የእሷ ፕሬዚዳንት ዶናልድ ትራምፕ ለእነዚህና ለሌሎችም የትራምፕ ንግግሮች የመጨረሻ ቀነ ገደብ ማስቀመጣቸውን በማስመልከት ለሰጧቸው መግለጫዎች ከሩሲያ በኩል ስለተሰጡት የአጸፋ ምላሾች ሲነሳ ቀደም ሲል የጠቀስናቸው ቭላዲሚር ሶሎቪየቭን እናገኛለን። ትራምፕ በቅርቡ በሩሲያ ጉዳይ ትዕግስታችን እያለቀ ነው በማለት ምናልባት አሜሪካ ኃይል ልትጠቀም ሁሉ ትችላለች ማለታቸውን ተከትሎ ሶሎቪየቭ ይልቅስ እያለቀ ያለው የእኛ ትዕግስት ነው፣ በዚህ የተነሳ ምናልባት አሜሪካም ሆነ አውሮፓ ፍጹም ሊያስቡት እንኳን የማይችሉትን አውዳሚ ኃይል ልንጠቀም እንችላለን ብለዋል። ከሶልቪየቭ ያጸፋ ምላሽ ውስጥ እንዲህ የሚለው ይገኝበታል። ጥቃቱን የምናካሂደው በወታደራዊ ቀኖናችን ላይ ተመስርተን ሲሆን ይህ ጥቃት እጅግ አውዳሚ ይሆናል። እስካሁን ድረስ በጦርነቱ ላይ ሙሉ ወታደራዊ ተልዕኮ ያልተጀመረበት ምክንያት ይህ ሲሆን በአውዳሚ ቁሶች በኩል እስካሁን በአብዛኛው ራሳችንን ገድበን ነው የቆየነው። ይህ አስተያየት በብዙዎች ዘንድ ስለ ኒውክሌር ጥቃት ጉዳይ ጥቁምታ የሰጠ ነው ተብሎም ተወስዷል። ሌላው ከሩሲያ ዩክሬን ጦርነት ወቅታዊ ሁኔታ ጋር በተያያዘ በዝርዝር መታየት ያለበት አሜሪካ ተግባራዊ ያደርጋቸዋለሁ ብላ የዛተቻቸውና በሩሲያና በጦርነቱ ላይ እየደገፏት ነው ተብለው የሚታመኑት ሀገሮች ላይ ያነጣጠሩ ማዕቀቦችና የታሪፍ ሕጎች ጉዳይ ነው። አሜሪካ የመጀመሪያ ደረጃ፣ ሁለተኛ ደረጃ፣ ሶስተኛ ደረጃ ማዕቀቦች በማለት የተለያዩትን ማዕቀቦችና ታሪፎች የምትጥለው የመጀመሪያው በሩሲያ፣ ሁለተኛው ከሩሲያ ጋር የንግድ ግንኙነት ባላቸው ቻይና፣ ህንድና ብራዚል እንዲሁም ሶስተኛውን በካዛኪስታን ላይ እንደሚሆን ተሰምቷል። የአሜሪካ ማዕቀብ ከሩሲያ በሚገዛ የነዳጅ ዘይትና የ liquefied natural gas ምርት ላይ የሚያተኩር እንደሆነ የተነገረ ሲሆን ሶስተኛው ደረጃ ማዕቀብ ደግሞ ሩሲያ የተጣለባትን ማዕቀብ አልፋ ገቢ እንድታገኝ ከፍተኛ የአስተላላፊነት ሚና እየተጫወተች ነው ወደምትባለው ካዛኪስታን በሚደረጉ የቅንጡ መኪናዎች ንግድ ላይ ነው። ከሩሲያ ዩክሬን ጦርነት ወዲህ ከሩሲያ ወደ ካዛኪስታን የሚላኩ የቅንጡ መኪናዎች ቁጥር በ500% መጨመሩን ዘገባዎች ይገልጻሉ። ከሁሉም በላይ በሩሲያና ከሩሲያ የነዳጅና የተፈጥሮ ጋዝ ምርቶችን በሚገዙ ሀገሮች ላይ እንደሚጣል የተነገረው ይህ ማዕቀብ አሜሪካና ነጋዴ ፕሬዝዳንት ወይንም transactional president በሚል ቅጽል የሚጠሩት ዶናልድ ትራምፕ ከዩክሬን ጦርነት ጀርባ ያላቸውን ፍላጎት ዓላማ በግልጽ ያሳየ ሆኗል። የመጀመሪያው ዓላማ በአውሮፓና በሩሲያ መካከል የነበረውን የንግድ ግንኙነት እንዲቋረጥ ማድረግ ነበር። ይህ ዓላማ በቧንቧ ለአውሮፓ ሀገሮች ይቀርብ የነበረውን የነዳጅ ዘይትና የተፈጥሮ ጋዝ ምርት ኖርድ ስትሪም 1 ተብሎ የሚጠራውን ማስተላለፊያ በማውደም ጀምሮ ከሰሞኑ አሜሪካ ለአውሮፓ ሕብረት በየዓመቱ የ600 ቢሊዮን ዶላር ነዳጅ ዘይትና liquefied natural gas ለማቅረብ በተዋዋለችው ስምምነት ተሳክቷል። በዩክሬኑ ጦርነት ምክንያት በሩሲያና በአውሮፓ ሀገራት መካከል የነበረው ግንኙነት እጅግ በመሻከሩና ጠላትነታቸውን በማደጉ ምክንያት ኔቶ ከቀድሞም ይበልጥ እንዲጠናከርና አውሮፓም በወታደራዊው ረገድ ከምንጊዜውም በላይ የአሜሪካ ጥገኛ እንዲሆን አድርጎታል። ከሩሲያ በኩል የሚመጣው የደህንነት ስጋት የኔቶ አባል ሀገራት የኢኮኖሚያቸውን 5% ለማዋጣት እንዲወስኑ ግፊት እንዳሳደረባቸው ይገመታል። ጦርነቱ የአውሮፓን ሀገሮች በወታደራዊ መስክ ወደ መታጠቅ ሂደት ውስጥ እንዳስገባቸው በዘርፉ ታዋቂ የሆኑ ባለሙያ ማይክል ክላርክ ተናግረዋል። ለማንኛውም የኔቶ አባላት ራሳቸውን የሚያስታጥቁት በአሜሪካ አማካይነት ጠላት ከሆኗት ከራሷ ከአሜሪካ የጦር መሳሪያ አምራች ድርጅቶች በሚገዟቸው መሳሪያዎች ነው። ሁለተኛው ዓላማ ተሳክቷል። ሶስተኛው ደግሞ የሩሲያ ኢኮኖሚ የጀርባ አጥንት ነው የሚባለው የነዳጅ ዘይትና የተፈጥሮ ጋዝ ምርትን በከፍተኛ ሁኔታ በሚገዙ ሀገሮች ላይ ጭምር ማዕቀብ በመጣል ይበልጥ ማድቀቅ ነው።
እኚህ ባለሙያ እስካሁን በሩሲያ ላይ የተካሄዱት ወታደራዊ ጫናዎች ውጤታማ ባለመሆናቸው አሜሪካ እንደ አማራጭ ያመጣችው የዲፕሎማሲያዊ ተጽዕኖ ማሰሪያው ነው በማለት የሚገልጹት ይህ ማዕቀብ የሩሲያ ሁነኛ አጋር የሆነችው ቻይና ላይ ግፊት ለማሳደር፣ እሷ ደግሞ በበኩሏ ሩሲያ ጦርነቱን እንድታቆም ግፊት እንድታደርግ ታስቦ የተቀመረ ነው ይላሉ። ሆኖም አሜሪካ እንደዛተችው ከቻይናና ከእሷ ጋር ጥሩ ግንኙነት በህንድ ላይ ትተገብረዋለች የሚል ግምት እንደሌላቸው፣ ነገር ግን ይህ ሙሉ ለሙሉ አይሆንም ማለት እንዳልሆነ ይናገራሉ። ሩሲያ በዓለም ላይ ከፍተኛው የማዕቀብ ቁጥር የተጣለባት ሀገር ሆና ሳለ በጦርነቱ ላይ ግን እስካሁን በጥሩ ሁኔታ መቀጠሏን በተመለከተ በሰጡት አስተያየት ማዕቀቦች በራሳቸው ብቻ ውጤታማ ይሆናሉ ማለት እንዳልሆነና ከዚያ ይልቅ በአንድ አገር ወይንም ቡድን ላይ የሚደረገው ግፊት፣ ጫና አንድ አካል ሆነው በጥቅም ላይ ሲውሉ ብቻ የተፈለገውን ውጤት እንደሚያስገኙ አልሸሸጉም። ተንታኙ ፑቲን ለእነዚህ ግፊቶችና ሩሲያ ይህን ጦርነት በማድረጓ ምን አገኘች በሚል በቀረቡላቸውና በስካይ ኒውስ ቴሌቪዥን ጣቢያ ላይ በተላለፈው ቃለ ምልልስ ላይ የተናገሩት ነገር ነበር። የምዕራቡን ዓለም ተጽዕኖ በመስበርና ብዝሃ ዋልታዊ ዓለም እንዲፈጠር ሚና በመጫወት ረገድ ፑቲን ሺጂንፒንግ በተወሰነ መልኩ አሳክተዋል ማለት ይቻላል። ፑቲን አሜሪካ ተግባራዊ እንደምታደርገው ስለ ዛተችው ማዕቀብና ሌሎችም ግፊቶች ምን አይነት አጸፋ ምላሽ ይሰጣሉ በሚለው ዙሪያም ፑቲን የተለመደውን ስሌታዊነት የተሞላው አካሄድ ይከተላሉ ብለው እንደሚጠብቁ ይናገራሉ። እኛም የሁለቱ አገሮች የተካረረ ፍጥጫ ለዓለም የስጋት ምንጭ ሆኖ መቀጠሉን በማስታወስ ዝግጅታችንን በዚሁ እንቋጫለን። መልካም ጊዜ ይሁንላችሁ የሳሎን ቲዩብ ቤተሰቦች።